በመካከለኛው ምስራቅ የሚኖሩ ኢትዮጵያውያንን ለማወያየት ጠቅላይ ሚኒስትር አብይ አህመድ ወደ ተባበሩት አረብ ኤሚሬትስ አምርተዋል። በሌላ በኩል በጅማ ዞን ሁሉም ወረዳዎች የሚገኙ በርካታ ኢትዮጵያውያን ለጠቅላይ ሚኒስትር አብይ ያላቸውን ድጋፍም ገልጸዋል። ጅማዎች ሰልፍ የወጡት ጅማንና ጠቅላይ ሚኒስትሩን የተመለከቱ ነቀፋዎች ከአንዳንድ ፖለቲከኞች ተሰንዝረዋል በሚል ነው። አስናቀ ማርሸት ተጨማሪ አለው።
በጅማና አጋሮ ከተማ ጠቅላይ ሚኒስትር አብይ አህመድንና ፓርቲያቸውን የሚደግፍ ህዝባዊ የድጋፍ ሰልፍ ተካሂዷል። ሰልፉ ከጠቅላይ ሚኒስትር አብይ አህመድ ባሻገር ኢትዮጵያ ውስጥ መጥቷል ለተባለው ለውጥ የአንበሳውን ድርሻ ለሚወስዱ አመራሮችም ጭምር የተከናወነ ነው። ከዚያ ባሻገር ሰልፉ የብልጽግና ፓርቲ ለማበረታታትም አልሟል። በሰልፉ ላይ ከጅማ ዞን የተውጣጡ 21 ወረዳዎች 200 ሺህ በላይ ሰዎች ተሳትፈዋል። የሰልፉ ድባብን አስመልክቶ ለናሁ ቴሌቪዥን በስልክ አስተያየታቸውን የሰጡ አቶ ጉተማ የተባሉ የጅማ ከተማ ነዋሪ እንዳሉት የድጋፍ ሰልፉ ዋነኛ ዓላማ ጠቅላይ ሚኒስትር አብይ አህመድን ማበረታታት ነው።
ሰልፉ የተወጣው ከሌሊቱ ከ12 ሰዓት ጀምሮ ነው። ሰው ወደ ጅማ ከተማ ስታዲየም መጉረፍ የጀመረው። በግምት ዛሬ በመቶ ሺዎች የሚቆጠሩ ከ200,000 በላይ ይሆናል ዛሬ ሰልፉ ላይ የታደመ ሰው በጅማ ከተማ።
እንግዲህ በሰልፉ ላይ የተለያዩ መልእክቶች ተላልፈው ነበር። ማለትም በድጋፍ ሰልፉ ለጠቅላይ ሚኒስትር አብይ አህመድና ኢትዮጵያ ውስጥ መጥቷል ለተባለው ለውጥ የአንበሳውን ድርሻ አበርክተዋል ለተባሉ የለውጥ አመራሮች የተካሄደ ነው እና በሰልፉ ላይ ምን አይነት መልእክቶች ተላልፈዋል?
ዛሬ በሰልፉ ላይ የተላለፉ መልእክቶች የለውጡ አመራሮች ከጎናችሁ ነን የሚል መፈክር ተይዘዋል። አብይ የሰላምና የብልጽግና አምባሳደር ነው። መሪነት ባህላችን ነው። የለውጡ አመራሮች ከጎናችሁ ነን። የለውጡ መሪዎች እንኳን ኢትዮጵያን ለምስራቅ አፍሪካ ይበቃሉ የሚሉ መፈክሮች አሉ። ከፋ ብሔር ብሔረሰብ የመጡ ሰዎች ነበሩ።
እኔም ተመልክቻለሁ። በኦሮምኛ አንድ የተጻፈ ጽሁፍ ነበርና ወደ አማርኛ ሲገለበጥ ቃል በቃል ስድብና ዘለፋ የኦሮሞ ሕዝብ መገለጫ አይደለም የሚል ተመልክቻለሁ። ምንድን ነው ማለት ባለፈው ኦፌኮዎች ወይም ደግሞ ፕሮፌሰር መረራ ጉዲናና አቶ ጀዋር መሐመድ ጠቅላይ ሚኒስትሩንና የጅማን ሕዝብ የሚያጥላላ ንግግር እያደረጉ ነው። ከዛ ጋር ተያያዥነት ይኖረዋል?
አዎ፣ አሁን ምን አለ መሰለህ፣ በአጠቃላይ በሚደረጉት የትውውቅ ተብሎ ሰሞኑን በሚካሄደው የኦፌኮ ዘመቻ ላይ አንዳንድ ጸያፍ ስድቦች እና ጸያፍ ቃላቶችን እየተጠቀሙ በቀደም ፕሮፌሰር መራራ ከቪኦኤ ላይ ገብተው ይሄ የተለመደ ቃል ነው፣ ድሮም እንጠቀማለን፣ መለስ እያለም እንጠቀማለን፣ ዲቃላ እያለን እንሳደባለን፣ አሁንም አዲስ ነገር አይደለም፣ ይቀጥላል የሚል አይነት ነገር አንጸባርቀዋሉ። ስድብ ለውጥ አያመጣም። ስድብ የበላይነትን አያሳይም። ሌላውን በማንቋሸሽ ራስን ከፍ ማድረግ አይቻልም። ከዚያ ውጪ ግን ስራ ላይ ያለውን ሰው መሳደብ ምንም የተሻለ ሀሳብ በሌላችሁ ቦታ አይጠቅማችሁም የሚለውን ነገር ለመግለጽ ነው።
ነዋሪው እንዳሉት ሰልፉ ከጅምሩ አንስቶ እስከ ፍጻሜው በሰላም ተጠናቋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ወደ ተባበሩት አረብ ኤሚሬትስ አቅንተዋል። በተባበሩት አረብ ኤሚሬትስ ቆይታቸው ከ15,000 በላይ ኢትዮጵያውያን ጋር ይወያያሉ ተብሎ ይጠበቃል።